መንፈስ ቅዱስ ስም አምነን።
ፈጣሪ ዓለማት ዓለማትን ፈጥሮ በከሃሊነቱ በቸርነቱ በመግቦቱ የሚመግብ የሚመራ አምላክ እኛንም እንደዚሁ በዚህ በአጸደ መቅደሱ በቅድስና ስፍራ ተገኝተን ልናመልከው፣ ልናመሰግነው፣ ልናከብረው ውለታውን እያሰብን ክብሩን ለመውረስ መንግስቱን ለመውረስ እንድንበቃ ስላደረገን ስሙ የተመሰገነ ይሁን። እንግዲህ ይህ በዓል ትልቅ ታላቅ በዓል ነው። ቤተ ክርስቲያናችን ከማንኛውም በላይ በማለት ሁኔታ ይቻላል የምታከብረው በዓል ነው። ከትናንትና ከዋዜማው ጀምሮ የከተራ በዓል ራሱን የቻለ ነው። መጽሐፍ ቅዱስን መሰረት በማድረግ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ከሰማይ ወርዶ ለእኛ ጠባብ ደረት በአጭር ቁመት ተወስኖ እኛ ያደረገውን አርአያ እኛም በማድረግ ነው ይህንን በዓል የምናከብረው። እንግዲህ ከተራ ከትናንቱ ነገር ከስሩ እንዲባል የዕለቱን ደግሞ ሰፋ አድርገው በደንብ ያስተምሩናል። የሚያስተምሩት ጌታችን መድኃኒታችን ኢየሱስ ክርስቶስ ወይም ኢየሱስም ይላል ይጠመቅ ዘንድ ከገሊላ ናዝሬት ወደ ዮርዳኖስ ወንዝ ወደ ዮሐንስ መጣ ነው የሚለው። ልክ በዚህ አምሳል ቤተ ክርስቲያናችን በተግባርም በቃልም እግዚአብሔር አምላክ ያደረገላትን ውለታ እያሰበች እያስታወሰች ለልጆቿም እያወረሰች ነው የምትሄደው። አዎ፣ ከዚህ የተነሳ የዛን ጊዜ የእኛን ሥጋ ተዋህዶ የእኛን ሥጋ ለብሶ ከድንግል ማርያም ተወልዶ ተቀርጾ በሰው ሥጋ አድሮ ወደ ዮርዳኖስ ሄዶ ተጠመቀልን። ዛሬ ደግሞ በስሜ ብትሰበሰቡ ስሜን ብትጠሩ እኔ በመካከላችሁ እገኛለሁ ባለው በአምላካዊ ቃሉ መሰረት በታቦታቱ አድሮ ከመንበረ ክብራቸው ታቦታቱ ሁሉ ዛሬ በዚህ የሚገኙ ታቦታት ቅድም ስጠራቸው በደብራቸው እንደሰማችሁ ታቦታቱ ሁሉ መንበረ ክብራቸውን ከቤተ መቅደሳቸው ተነስቶ ያው እዚህ ጋር እንግዲህ ከወይዘሮ አንጻር እዚህ ያደረግነው እንጂ ወንዝ ባለበት በውጭ ላይ የሚያድሩበት ነው። ያው እንደ ውጭ ቁጠሩት። መላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ታቦታቱ ሁሉ ወርደው በዮርዳኖስ በወንዙ በዚያ አርአያ አምሳል ነው የሚያድሩት ታጅበው። ግን ኢየሱስ ክርስቶስ ከገሊላ ወደ ጥብርያዶስ ወንዝ እንደሄደ እንደተጓዘ ሁሉ ታቦታቱ ታቦት የእግዚአብሔር ማደሪያ ስለሆነ፣ ታቦት የእግዚአብሔር መገለጫ ስለሆነ፣ ታቦት የእግዚአብሔር ዙፋን ስለሆነ፣ ዛሬም እሱ አድሮ ስለሆነ የሚመራን የሚገዛን የምናመልከው ስለሆነ ካህናቱ ሁሉ አጅበው በዚያ አምሳል ወደ ዮርዳኖስ ዛሬም ይህች ቦታ ዮርዳኖስ ናት። ታቦታቱ ያደሩበት ቦታ ሁሉ ዮርዳኖሶች ናቸው። ታቦታቱ ደግሞ በታቦታቱ ውስጥ ኢየሱስ ክርስቶስ አለ። ታሪክ አይደለም የምናከብረው፣ ታሪክ አይደለም የምናስበው። ከዚያ ጊዜ ጀምሮ እስካሁን ድረስ ዕለት ዕለት እግዚአብሔር ከእኛ ጋር ሆኖ በዚያን ጊዜ የተደረገውን ሁሉ ዛሬም የሚያደርግበት ዕለት ነው እና በዚህ መሰረት እድለኞች ነን። እውነተኛይቱን ሃይማኖት ተከትለን በዚህ ሁኔታ ታቦታቱን ኢየሱስ ክርስቶስን ወደ ባሕረ ዮርዳኖስ አምጥተን አድረናል። ዛሬ ደግሞ ሌሊቱን እንዲሁ ስናመሰግን ባሕርኒ ርእየት ወጐየት፣ ባህር አየች፣ ተመለከተች፣ አስተዋለች። ተመልከቱ፣ እንደ ሰው ነው የሚያነሳት ነቢዩ ዳዊት። ባህር ተመለከተች። እስከ ዛሬ ድረስ በእሷ ውስጥ ገብተው የሚዋኙትን፣ የሚንጨባረቁትን፣ የሚታጠቡ፣ የሚጠመቁትን ሰዎች ለየት ያለ ሰው አየች። ማነው እሱ? ከገሊላ ወደዚያ ሄዶ ዛሬ የተጠመቀው ኢየሱስ ክርስቶስ ምንድን ነው የሚለው? ሰው ያላየውን እሱ አይቶ ተናግሯል። ባህር አየች፣ ተመለከተች። ምንድን ነው የተለየ ሰው? ለየት ያለ ነው፣ ነበልባል ነው፣ ኃይል ነው። ባህርን ርእየት ወጐየት፣ ሸሸች፣ ወደኋላ አፈገፈገች። ማን? ባህር ዮርዳኖስ። ተመልከቱ፣ እንደ ሰው ፍጥረታት ሁሉ ለእግዚአብሔር ይገዛሉ፣ በየቋንቋቸው ያመሰግኑታል፣ ይንበረከኩለታል። ወፈርሁ ፈሩ፣ ደነገጡ። ተራሮች ሁሉ፣ ቀላያት ሁሉ፣ ምንጮቹ፣ ባህራት እዚያ ብቻ ያሉት ሳይሆኑ ሌሎች ሁሉ ዘመደ ባህር ሁሉ አጠቃላይ ፈራ፣ ደነገጠ። ለምን? ንጉሠ ሰማይ ወምድር እንኳን መሬት እንደትንቀጠቀጥ ቮልካኖ ሲያንቀሳቅሳት ተመልከቱ። ከዚህም ሌላ ዓለማት ይሄን ሁሉ ዓለማት የፈጠረ ጌታ ሰው ሆኖ እዚያ ገብቶ ሲጠመቅ አይደንግጠው ነው። ይህንን እያሰብን ነው፣ ይህንን እያየን ነው ማክበር ያለብን። ያ ካልሆነ ግን ዝም ብሎ የተሸፈነ ነው የሚሆነው። በዚህ መሰረት እንግዲህ እኛም እድለኞች ነን። ዛሬም ኢየሱስ ክርስቶስን በታቦቱ አማካኝነት በካህናቱ በሊቃነ ጳጳሳቱ አገልጋይነት አማካኝነት ይዘን ነው በዮርዳኖስ ዙሪያ ያለ ነው። እግዚአብሔር ተመስገን እንበል አንድ ጊዜ። አዎ፣ እና ለማሳጠር እንግዲህ ዋናው እኔ ነካ ነካ ለማድረግ ያክል ነው። ትናንትናውን የዕለቱ አስተማሪ በደንብ አድርገው አብራርተው ያስተምሩናል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ሲሆን ፈጣሪ ሲሆን 99 ነገደ መላእክትን ከሰማያት ዙፋኑን ትቶ መጥቶ በባሕር ውስጥ በዛሬው ዕለት በውርጩ ጋር እንደዚህ ወቅት እንደምታዩት የተጠመቀው ለምንድን ነው? አዎ ክብራችንን አይተን ነበረ። ክብራችንን ሊመልስልን ልጅነት በልጅነት አክብሮ ነበር በገነት ያኖረን፣ ያንን ልጅነታችንንም ሊያድስልን ነው። እንደገና ደግሞ በፍጹም ሰው በቀደም ተወለደ ብለን አክብረናል። ተወለደ ማለት ምን ማለት ነው? ተገለጠ ማለት ነው። እንደ ማንኛውም ልደት አይደለም። የሱ ተወለደ፣ ተገለጠ። ያ የተገለጠው በልደቱ የተገለጠው ዛሬ ደግሞ በዮርዳኖስ የበለጠ ተገለጠ። አዎ ታየ እና ፍጹም ሰው መሆኑን እንደ ሰው አርአያ በአርአያ ሰው እንደተጠመቀ መጠመቁ ለአርአያነት ብዙ ምስጢሮች አሉት። በሰፊው እንማራለን። ያንን ነው እንደገና ውሆችን ለመቀደስ እና ይህን ሁሉ ለማድረግ በዚህ መሰረት እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥንቱን የጣቱን ሁሉንም ምስጢሩንም በተግባርም በቃልም በስዕልም አድርጋ አምላኳን ስታመልክ ትኖራለች። ይህም በማድረጋችን እድለኞች ነን። እግዚአብሔር ከኛ ጋር ይሁን። እግዚአብሔር ከኛ ጋር ይሁን። እግዚአብሔር እንግዲህ በዓሉን ዘወዘሩንም የሚያክል አይደለም፣ ቀነስ አድርጎልናል። አትፍሩ። ብርድ ማለት ዋናው መጀመሪያ ፍርሃት ነው። እሺ አትፍሩ፣ ደህና ነው። እግዚአብሔር ከኛ ጋር ይሁን። ይህንን እኔ እንደው እንኳን አደረሳችሁ ለሰላምታ ያክል ነው እዚህ ጋር ብቅ ያልኩት። እግዚአብሔር እንግዲህ በብፁዕ አባታችን አድሮ በዓሉን ይባርክልን። አንድ ማስታወሻ ግን አለችኝ። አንድ መጽሐፍ አለ በዚህ ላይ ሰዓት ውስጥ የሚከፋፈል ማለት ነው። ያው መቼም በነፃ አይሆንም አንድ መጽሐፍ ሲታተም እና የርዕሰ ሊቃውንት አባ ገብረ ኪዳን መጽሐፍት፣ የርዕሰ ሊቃውንት አባ ገብረ ኪዳን መጽሐፍት አንድ ሁለት ሶስት ጊዜ መጥቷል። ወዲያው ነው የሚወሰደው እና አሁንም መጥቷል። በዚህ አለላችሁ በኋላ ላይ እየወጣችሁ አሁን ሽልክ እያላችሁ እንድትወስዱ ነው። እንግዲህ አባ ገብረ ኪዳን መቼም የማያውቅ የለም። እዚህ ብዙ ወዳጆች አሏቸው። ኢትዮጵያ ቤተክርስቲያን ክርስቲያኖች ሁሉ ዓይናቸውን ያቀኑባቸው አባት ናቸው። እኔ ነገ ልለይ ልሞት እችላለሁ። መጽሐፍት ግን ለዘላለም ለምሁራን ለሊቃውንት ሁሉ ዋቢ ሆኖ የሚኖር ብለው እውቀታቸውን እምነታቸውን በዚያ ላይ አስፍረዋል። እግዚአብሔር ከኛ ጋር ይሁን። እግዚአብሔር ይባርካችሁ። ይቅርታ የረሳሁት ነገር አለ። ከዚህ ቀጥሎ ሊቀ ትጉሃን እንግዲህ ነግረውኛል። ከዚህ ቀጥሎ የሚያስተምሩት ሊቀ ጉባኤ ጌታሁን ደምፀ ናቸው። እንግዲህ ለእሳቸው ጥበቡን ማስተዋሉን ለእኛም ልቡናችንን ይክፈትልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ ፋኑኤል የዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበራችሁ የአድባራት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተክርስቲያን፣ እንዲሁም አበው ካህናት፣ ወንድሞች ዲያቆናት፣ እግዚአብሔር የምትወዱ እግዚአብሔር የሚወዳችሁ የክርስቶስ ቤተሰቦች ምዕመናንና ምዕመናት እንደምን አደራችሁ? ድምጻችሁ አይሰማም። እንደምን አደራችሁ? እንደምን ሰነበታችሁ? በፍጥረት ሁሉ አንደበት ሲመሰገን የኖረ እግዚአብሔር አምላካችን አሁንም እየተመሰገነ ያለ ወደፊትም እስከ ዘላለም እየተመሰገነ የሚኖር ምስጋናው የብቻው የባሕርይ ገንዘቡ የሆነ የሰራዊት ጌታ እግዚአብሔር አሁንም በእኔና በእናንተ አንደበት ስሙ ለዘላለም የተመሰገነ ይሁን። ዕዳችን ለተሰረዘበት፣ ነፃነታችን ለታወጀበት፣ አግብርተ እግዚአብሔር አእማተ እግዚአብሔር ለተባልንበት ዕለተ ከብካብ፣ ዕለተ ኅሪት፣ ዕለተ ፍሥሐ ለሆነችው ለዛሬዋ ዕለት ያደረሰን አምላክ ክብር ምስጋና ይግባው። እስኪ አንድ ጊዜ አመስግኑ። ወይደልወነ ከመ ንፈጽም ኵሎ ጽድቀ፣ ጽድቅን መፈጸም ይገባናልና ፍቀድልኝ። የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ጀምሮ የሚገኝ ኃይለ ቃል ነው። ቀደም ሲል በአባታችን እንግዲህ የበዓሉ አከባበር መሰረታዊ ዓላማውን ሰምተናል። እንግዲህ እኔም እርግጥ ብዙ መምህራን ሊቃውንት አሉ፣ በረከት እንደው ይድረስ በሚል ነው እንጂ በእውነት በእነዚህ ሊቃውንት ፊት መናገር የሚገባኝ ሰው ሆኜ አይደለም። ነገር ግን በረከት ለመሳተፍ ያህል ጥቂት እግዚአብሔር ያቀበለኝን ነገር አካፍላችኋለሁ። እንግዲህ በእውነት በዓለ ጥምቀቱ የተለየ ነው። የሚስጥራት ሁሉ መባቻ መግቢያ በር ነው። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሳይጠመቁ የሚያገኙት ጸጋ ምንም ነገር የለም። ክህነቱ ብንል ተጠምቆ ነው። ቁርባኑ ብንል ተጠምቆ ነው። ተክሊሉ ብንል ተጠምቆ ነው። በአጠቃላይ በቅድስት ቤተ ክርስቲያን የሚከናወኑ ሰባቱ ምስጢራተ ቤተ ክርስቲያን መነሻቸው ይህ ምስጢረ ጥምቀት ነው። እንግዲህ ምስጢሩን የመሰረተልን ጌታችን አምላካችን ኢየሱስ ክርስቶስ ነው። ወበውእቱ መዋዕል መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ ከመ ይጠመቅ እምኀበ ዮሐንስ ይላል ወንጌላዊው። እነሆ ከዮሐንስ ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ መጣ ነው የሚለው። ጌታችን አምላካችን ኢየሱስ ክርስቶስ ባናገረው ትንቢት መሰረት፣ ባስቆጠረው ሱባኤ መሰረት እነሆ ጌታ ይጠመቃል፣ ዮሐንስ ያጠምቃል ተብሎ ትንቢት ሲነገር መጥቶ ነበርና ያ ትንቢት ይፈጸም ዘንድ በጽኑ ቀጠሮ ተገኝቶ ከሰማያ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በጠባብ ደረት በአጭር ቁመት ተወስኖ እነሆ በገሊላ ካደገ በኋላ 30 ዘመን ሲሞላው በ30 ዘመኑ ከገሊላ ወደ ዮርዳኖስ መጣ። ገሊላ የተናቀች መንደር ናት። የአሕዛብ ምድር ይላታል ወንጌላዊው። አያውቁም፣ አልተማሩም የተባሉ የሚኖሩባት ማህበረሰብ ያሉባት፣ ዝቅተኛ ኑሮ የሚኖሩ ማህበረሰብ ያሉባት፣ በጉስቁልና ኑሮ የሚኖሩ ያሉባት መንደር ናት። ለዚህ ነው ቅዱስ ያሬድም እንዴት ከድሃ ቤት አደረ እያለ ይጠይቃል። ምንም በቅድስና የበለጸገች በንጽሕና ወደር የሌላት ብትሆንም እመቤታችን ቅድስት ድንግል ማርያም በኑሮ ሂደት በማህበራዊ ስርዓት ግን ድሃ ከሚባሉ ማህበረሰብ የተገኘች ናት። ስለዚህ አምላካችን ከመንበረ ጸባዖት ከመለኮታዊ አምባው ከቅድስና ዓለም ከብርሃናማው ዓለም እጅግ አይሁድ ወደሚያገሏቸው ማህበረሰብ ወዳሉባት ወደ ዝቅተኛዋ ወደ ገሊላ መጣ። ከገሊላ ደግሞ ወደ ዮርዳኖስ አምላካችን መጣ። ሲመጣ ዮሐንስን አገኘው። ዮሐንስ ያን ጊዜ የንስሐ ጥምቀት እያጠመቀ ነበር። በዚያን ዘመን እንኳን ሰው መልአክ መጥቶ ቢነግረው የማይሰማ ልቡ በኃጢአት በጣዖት የበለዘ ማህበረሰብ የነበረበት ዘመን ነበረ። ከትንሹ እስከ ትልቁ ሁሉም እንደ ፈረስ ጆሮ እንደ ጦር ጉሮሮ ተስተካክሎ ለፈጣሪው ያልተመቸ፣ ኃጢአት ቢሰራ ያልሰለቸ፣ በጣም ተስፋ የቆረጠ ማህበረሰብ የነበረበት ዘመን ነው እና በዚህ ዘመን ዮሐንስ ሳይፈራ በድፍረት ሳይዋሽ በእውነት ያለውን ሀቅና የእውነት ትምህርት ሲያስተምር ማነህ አንተ ይመጣል የተባልከው መሲህ ነህ እያሉ ይጠይቁት ነበረ። በየኬላው በአደርባይነት ተቀጥሮ ድሃ ወንድሙን የሚያስለቅስ፣ የድሃ ገንዘቡን የሚያግበሰብስ ቀራጩን ያለህ ይብቃህ፣ በሕግ በስርዓት ኑር እያለ ለቀራጩ ለወታደሩም ቢሆን በመሳሪያው እያስፈራራ ወራጅ አግዳሚውን ወጪ ወራጁን ይገላምጥ የነበረው ወታደር የተሰጠ መሳሪያ ማህበረሰቡን እንድትጠብቅበት፣ የማህበረሰቡን ደህንነት እንድትጠብቅ ነው እንጂ እንድታስፈራራበት፣ ስልጣን እንድታሳይበት አይደለም። ስለዚህ በመሳሪያችሁ አታስፈራሩ እያለ ለወታደሩ በሚገባው ቋንቋ ያስተምር ነበረ። ፈሪሳውያንና ሰዱቃውያን ሲመጡም እነሱ ደግሞ የተለየ ዓላማ ይዘው ነው የመጡት፣ ለመማር ሳይሆን ለስለላ። እናንተ የእፉኝት እባብ ልጆች፣ መኑ አእመረክሙ ከመ ታምስጡ እመዓት ወእመንሱት፣ ከሚመጣባችሁ መቅሰፍት ታመልጡ ዘንድ ማን ነገራችሁ? ኢይምሰልክሙ በብሔለ አብ አብርሃም፣ አብርሃም አባት አለን በማለት የምትጸድቁ እንዳይመስላችሁ። ከእናንተ ልጅነት የአብርሃምን አባትነት ሊለይ ዘመኑ ቀርቧል። እንግዲህ ለንስሐ የሚገባ ፍሬ የማታፈሩ ከሆነ የእናንተ ልጅነት ከአብርሃም አባትነት ሊለይ ስልጣኑ ቀርቧል። በአቁጣሮ የምትመጻደቁበት ዘመን አበቃ። ስለዚህ አብርሃም አባት አለን እያላችሁ አትመጻደቁ። ከእነዚህ ድንጋዮች ለአብርሃም ልጆች አድርጎ ማስነሳት ይቻለዋል እያለ ያስተምር ነበረ። እና በዚህ ምክንያት ነው እንግዲህ ይሄን እያለ በእውነት እኔ የማጠምቃችሁ በውሃ ነው፣ ከኔ በኋላ የሚመጣው ግን እሺ ብትሉ በመንፈስ ቅዱስ በውሃ ያጠምቃችኋል፣ እምቢ ካላችሁ በእሳት ያጠምቃችኋል፣ ገሃነመ እሳት ያስፈርድባችኋል እያለ ሲያስተምር ያን ጊዜ አምላካችን ዮሐንስ ምስክርነቱን ተናግሮ ሳይጨርስ መጣ። ሲመጣ እነሆ ልታጠምቀኝ መጣሁ አለው። ምንትኑ ትመጽእ ኀቤየ? አነ እፈቅድ ከመ እጠመቅ በኀቤከ፣ እኔ በአንተ ዘንድ መጠመቅ ሲገባኝ አንተ በእኔ እጅ ትጠመቅ ዘንድ እንዴት ይሆናል? ደቀ መዝሙሩ በመምህሩ እጅ ሲጠመቅ ነው እንጂ ወጉ፣ ሕጉ፣ ስርዓቱ መምህር በደቀ መዝሙሩ እጅ ሲጠመቅ አላየውም፣ አልሰማውም። ጌታዬ፣ እኔ በአንተ እጅ መጠመቅ ይገባኛል እንጂ አንተ በእኔ እጅ ልትጠመቅ አይገባም። ወኢይደልወነ ከመ ንፈጽም ጽድቀ። ተድላ ይሄ ለእኔና ለአንተ ተድላ ደስታችን ነው። አንተም መጥምቀ መለኮት ተብለህ ልዕልና ሲነገር ይኖራል። እኔም በባሪያው እጅ ተጠመቀ ተብዬ ትሕትናዬ ሲነገር ይኖራል። ለእኔም ለአንተም ተድላ ደስታችን ነውና እባክህን ፍቀድልኝ አለው። አያችሁ፣ ባሪያ መምህሩ ደቀ መዝሙሩን ሲያስፈቅድ፣ ጌታ መምህሩን ሲያስፈቅድ፣ መምህሩ ጌታውን፣ ማን ነው? መምህሩ ደቀ መዝሙሩን ሲያስፈቅድ፣ ትሕትና ይሄ ነው። ወልደ እጓለ እመሕያውሰ ኢመጽአ ከመ ይትለአክዎ ዘእንበለ ዳእሙ ከመ ይትለአክ። ወልደ እጓለ እመሕያው ክርስቶስ ሊያገለግል መጣ እንጂ ሊያገለግሉት አልመጣም ይላል ወንጌላዊው። ለእኛ ለእናንተ ትምህርት ነው። የምትጸድቁት፣ የምትከብሩት፣ በእግዚአብሔር ዘንድ ክብር የምታገኙት ትሕትናን እንደ ልብስ ስትታጠቁት ነው እያለን ነው። አምላካችን የሰማይና የምድር ፈጣሪ፣ የሰማይና የምድር አስተዳዳሪ ሆኖ፣ ለሱራፌል ዘውድን ለኪሩቤል ግርማን የሚያቀዳጅ አምላክ ሆኖ እያለ፣ አርምሞ ጽርዓት በሌለው አንደበት፣ ዝም በማይል ልሳን፣ በመለኮታዊ አምባው በዘባነ ኪሩብ ተቀምጦ የሚመሰገን አምላክ፣ እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት የሚንቀጠቀጡለት አምላክ ሆኖ እያለ በትሕትና ወደ ዮሐንስ መጣ። ክርስትና ማለት ይሄ ነው። ዛሬ ትልቁ ችግራችን ይሄ አይደለ? ጥቂት ስልጣን ስናገኝ መከራ የምናየው፣ የከበሬታ ወንበር ካልተሳበልን የምንል፣ አምላካችን ግን ያውም እንደው ተመልከቱ፣ ማታ ነው የመጣው ነው የሚሉት ሊቃውንቱ። ማታ መጥቶ ወረፋውን ጠብቆ ነው የተጠመቀው። ቅድሚያ ለእኔ ስጠኝ እንኳን አላለውም። በእውነት እንዲህ አይነት ትሕትና ምን አይነት ትሕትና ነው? ያን ጊዜ ፍቀድልኝ አለው፣ አስፈቀደው። ዮሐንስም ወእምዝ ኀደጎ ይላል፣ ከዚህም በኋላ ተወው። ተያይዘው ወደ ዮርዳኖስ ገቡ። ዮሐንስ ጨነቀው። እሺ ማጥመቁስ ላጥምቅህ፣ ባዕደ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ፣ ሌላውን በአንተ ስም አጠምቃለሁ። አንተን በማን ስም ላጥምቅህ? ምን ብዬ ላጥምቅህ? ስመ አብ ብከ ወስመ ወልድ ለሊከ ወስመ መንፈስ ቅዱስ ህልው ውስቴትከ። በአብ ስም እንዳላጠምቅህ የአብ ስም አብ በአንተ ህልው ነው። በወልድ ስም እንዳላጠምቅህ ወልድ ያንተው ስም ነው። በመንፈስ ቅዱስ እንዳላጠምቅህ መንፈስ ቅዱስ በአንተ ህልው ነው። ማን ብዬ ላጥምቅህ? ምን ብዬ ላጥምቅህ አለው። ጨነቀኝ። ወልዱ ለቡሩክ ከሣቴ ብርሃን ተሣሃለነ። አንተ ካህኑ ለዓለም በከመ ሢመቱ ለመልከ ጼዴቅ። ቡሩክ የእግዚአብሔር አብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለድክ፣ ቅድመ ዓለም ከአብ ስትወለድ ፍጥረት ያልቀደመህ፣ ድኅረ ዓለም ከእመቤታችን ስትወለድ ደግሞ ዘር ያልቀደመህ፣ ልደት ቀዳማዊ ልደት ዳህራዊን ገንዘብ ያደረግክ፣ መርገመ ሥጋ መርገመ ነፍስን የምታርቅ፣ በረከተ ሥጋ በረከተ ነፍስን የምታድል ቡሩክ የአብ የባሕርይ ልጅ፣ ቡሩክ የማርያም ልጅ ተሣሃለነ፣ አቤቱ ይቅር በለን፣ ራራልን፣ እዘንልን ብለህ አጥምቀኝ። አንተ ካህኑ ለዓለም በከመ ሢመቱ ለመልከ ጼዴቅ፣ የአንተ ክህነት እንደ መልከ ጼዴቅ ለዘላለም ነው። መነሻ የሌለው መነሻ ራሱ፣ መድረሻ የሌለው ራሱ መድረሻ። አንተ ሰያሜ ካህናት ነህ፣ አክሊለ ሰማዕት ነህ ብለህ አጥምቀኝ አለው። ያን ጊዜ ወአንበረ እዴሁ ላዕለ እግዚእ ይላል፣ በጌታ ላይ እጁን ጫነበት። በኦሪቱ ልማድ ነው ይላሉ ሊቃውንቱ። በኦሪት ሊቀ ካህናት ሲሾም ሊቀ ካህናቱ የልጁ ልጁ ላይ ለምሳሌ ዘካርያስ ዮሐንስን ወደ መሠዊያው አመጣና እጁን ጫነበትና ጸለየበት። ምክንያቱም በኦሪቱ ሊቀ ካህናት የሚሆነው የሊቀ ካህናት ልጅ ነው፣ በዘር ስለሚወርድ። ስለዚህ ዮሐንስ መጥምቅ የሊቀ ካህናቱን የአባቱን የዘካርያስን ክህነት የሚረከብ ስለሆነ እነሆ ወደ መሠዊያው አምጥቶ ዘካርያስ በዮሐንስ እጅ ላይ እጁን ጫነበትና ክህነቱን አሳደረበት። በዚያ ልማድ ነው። ስለዚህ አንተም የሐዲስ ኪዳን ሊቀ ካህናታችን አንተ ነህ። በሌዊ ይወርድ የነበረውን የዘር ክህነት አሳልፈህ ለሐዋርያት የምትሰጥ ነህ። አንተ ሰያሜ ካህናት ነህ፣ ሊቀ ካህናታችን አንተ ነህ ሲል እጁን ጫነበት። አንድም የሐዲስ ኪዳን መሥዋዕታችን አንተ ነህ ሲል ነው። በብሉይ ኪዳን ኃጢአት የሠራ አንድ ኃጢአተኛ ሰው በጊዜው ያቀርባል። ሊቀ ካህናቱ ኃጢአቱን ከሰማ በኋላ እጁን በበጉ ላይ ይጭናል። ከዚያ የሰውየው ኃጢአት በበጉ ላይ ያርፋል። በጉ ይሰዋል፣ ሰውየው ንጹሕ ይሆናል።